ክፍል 19፣ አስተዳደር። እንደሚታወቀው እኔ አብዛኛውን የሥራ ዘመኔን ያሳለፍኩት በወታደር ቤት ነበርና ለጥቂት ዓመታት የሠራሁበትን ሕዝባዊ አስተዳደር ከወታደራዊ አመራር ጋር ሳነጻጽረው በጣም ልዩነት አለው። በወታደር ቤት አዛዡ የሚያዘውን ወይም በስሩ የሚያስተዳድረውን ጦር ልክ እንደ አንድ ሰው የራሱን ቤተሰብና ልጆቹን እንደሚያስተዳድር መልበሱን፣ መመገቡን፣ መጠጣቱን፣ መጠለያው ወይም መኖሪያውን፣ ሲታመም መታከሙንና ሌሎችንም ሁሉ በአግባቡ መተግበራቸውን ያረጋግጣል። እንዲያውም ከቤተሰብ አያያዝ በላቀ መልኩ በተሟላ ትጥቅ ሰልጥኖ ለግዳጅ ብቁ መሆኑን፣ ግዳጁን በአነስተኛ መሥዋዕትነት መወጣት መቻሉን፣ በሥነ ሥርዓት የታነጸ መሆኑን፣ በከተማ ውስጥ ሲሆን ከሲቪሉ ኅብረተሰብ ጋር ተግባብቶ መኖሩንና የመሳሰሉትን ብቃቶች ሁሉ ተቆጣጥሮ የሚያስፈልገውን ሁሉ ማግኘቱን ወይም መፈጸሙን ማረጋገጥ ግዴታውና ኃላፊነቱ ነው። የሲቪሉ ሕዝብ ግን በግሉ ከነቤተሰቡ በተለያየ የሥራ መስክ ተሰማርቶና ራሱን ችሎ ስለሚኖርና ሁሉም በሥራ መስኩ በግልና በቡድን ስለሚሰማራ የአስተዳዳሪው ዋና ሥራ ሕዝቡ ሰላምና ደህንነቱ ተጠብቆ እንዲሠራ ማገዝና መርዳት፣ ከሕዝብ አቅም በላይ የሆኑ የሕዝብ የሚገለገልባቸው ውሃ፣ መብራት፣ ትምህርት ቤት፣ ጤና ጣቢያ፣ መንገድና ሌሎችም የአገልግሎት ተቋማት በግል ባለሀብቶች ወይም በመንግሥት እንዲሰሩ መጣርና ማስተባበር ነው። በአጠቃላይም አስተዳደራዊ ፍትሕ አግኝቶ የፖለቲካ፣ የማኅበራዊና የኢኮኖሚ ይዞታው ከጊዜ ወደ ጊዜ እንዲያድግ መጣር ነው። የነበረው ሁኔታ ሕዝቡ ወይም ግለሰቡ በተለይ የባላገሩ ሕዝብ ወደ አውራጃው ጽሕፈት ቤት ወይም ፖሊስ ጣቢያና ፍርድ ቤት ለአቤቱታ ሲመጣ በመጀመሪያ በየመስሪያ ቤቱ ግቢ ውስጥ ወረቀትና ብዕር ይዘው የሚጠብቁትን ማመልከቻ ጸሐፊዎችን ያገኛል። ጉዳዩን ለነሱ አስረድቶና ተገቢውን ሂሳብ ከፍሎ ያጽፋል። ማመልከቻውን ለሚመለከተው ለማቅረብ ደጅ ጥናቱ ይቀጥላል። ከቀናው በዚያው ቀን፣ ካልቀናውና ፊት የሚነሳው ከበዛ ከገጠር ከመጣም ዘመድ ቤት ተጠግቶና አድሮ በተከታዩ ቀን ተቀብለውት ውሳኔውን ለመስማት በሌላ ቀን እንዲመጣ ይቀጥሩታል። ለምሳሌ ጉዳዩ ወይም ማመልከቻው በአውራጃው አስተዳዳሪ ሊወሰን የሚገባው ከሆነ ከተራ ጸሐፊው እስከ አውራጃ አስተዳዳሪው በየደረጃ ላሉት ቀርቦ በመጨረሻ ለአስተዳዳሪው ስለሚሰጥ አመልካቹ በዚህ ሂደት ይመላለሳል። አንዳንዴም ታክቶት የመጣበትን ጉዳይ ሳያስፈጽም ወደ መጣበት ይመለሳል። ጉቦ ሰጥቶም ሊያስፈጽም ይችላል። በመሠረቱ የዚህ አይነቱን አስተዳደር ቀና አመለካከት ካለ ለማስተካከል ገንዘብም ሆነ የተለየ ሙያ ሳያስፈልግ በአጭሩ ባለ ጉዳዩን ተቀብሎና አነጋግሮ መፈጸም ይቻል ነበረ። እኔ የነበርኩበት አውራጃ አብዛኛዎቹ መስሪያ ቤቶች ከላይ እንደገለጥኩት በአንድ ግቢ ውስጥ ስለነበሩ ስገባም ስወጣም ባለ ጉዳይ ሆኖ የመጣው ባላገር ለአቤቱታ በየበሩ ቆሞ ስለማይ ኃላፊዎቹን አስጠነቀቅኩኝ። ከልባቸውም ባይሆንም በየቀኑ የለውጥ ሂደት ቅጣቱን ግድያውንም ጭምር በዜና ማሰራጫ በመስማት ጭምር መጠነኛ የአሰራር ለውጥ ተደርጓል። ሕዝቡም ለውጡ ለገበሬውና በዝቅተኛ ኑሮ ላለ የመጣ መሆኑን ቀስ በቀስ እየተገነዘበ በመምጣቱ መብቱን ለማስከበር ለምን ማለት ጀመረ። በግሌም ግቢ ውስጥ ቆሞ የማገኛቸውን በተለይ ወደ አውራጃው ጽሕፈት ቤት የመጡትን ወደ ቢሮ ስገባ ያጋጠሙኝን አንዳንድ ባለጉዳዮችን በቀጥታ ቢሮ ይዣቸው እገባለሁ። የመጡበትንም ጉዳይ ይነግሩኛል። ማመልከቻ ከያዙም ይሰጡኛል። ያልያዙትንም ወዲያውኑ የአስተዳደሩን አንዱን ጸሐፊ አስጠርቼ ይሄን ይሄን ብለህ ባጭሩ ጽፈህ አምጣ በማለት አዝና ለባለ ጉዳዩ ወዲያውኑ ማመልከቻው ላይ ጽፌ ወደሚከተለው ክፍል ይዞ እንዲሄድ አደርጋለሁ። ይሄም ሁኔታ አስተዳዳሪ ሆኜ በቆየሁባቸው 2 ዓመታት ባላገሩን ብዙ ቀን የሚመላለስበትን ጉዳይ በዕለቱ ተፈጽሞለት ሲሄድ ፊቱ ላይ የማነበው ደስታና እኔም የእሱን ደስታ በማየት አገኝ የነበረውን እርካታ ምንጊዜም አስታውሰዋለሁ። በጥቅልም አስተዳደር ብዙ ገንዘብ ወጥቶ ከሚሰሩት የልማት ሥራዎች፣ ከሚቋቋሙት የሕዝብ መገልገያዎችና ከሚከናወኑት የሕዝብ ደህንነት ጥበቃዎች ይበልጥ በጣም የሚያስደስተው ፍትሕና መልካም አስተዳደርን ያጣው ሕዝብ እንደ አለቃ ተፈርተህ ሳይሆን እንደ ሕዝብ ወገንና አገልጋይ ሆነህና ሕዝቡ መሃል ተገኝተህ ምንም ገንዘብ ባታመጣም ጥሩ ፊት ሰጥተህ ፊት ለፊት በግልጽ አነጋግረህ ጉዳዩን መፈጸምና የባለ ጉዳዩን እርካታ ማየት የሚቻልበት ከሁሉ የላቀ የሥራ መስክ ነው። ነገርን ነገር ያነሳዋልና ይህንን የባለ ጉዳይን እርካታ ለማየት ብዬ ከላይ ያሰፈርኩትን አረፍተ ነገር ስመለከት አንድ ነገር ትዝ አለኝ። ባለፉት ምዕራፎች ከገለጽኳቸው የሰራዊቱ ቤት ግልጋሎቴ በተለይ የ66ቱ አብዮት ወይም ለውጥ ከመምጣቱ 3ና 4 ዓመት በፊት አራተኛ ክፍለ ጦር አዲስ አበባ በሠራሁበት ጊዜ በክፍለ ጦሩ ቀጠና ብዙም የጸጥታ ችግር አልነበረም። አንጻራዊ ሰላምም ስለነበረ በአራተኛ ክፍለ ጦር መምሪያ የነበርነው መኮንኖች ብዙ የሥራ ውጥረት አልነበረንም። ለራሴ ጉዳይ አጋጥሞኝ ኢትዮጵያ ንግድ ባንክና ማዘጋጃ ቤት የመሳሰሉ መስሪያ ቤቶች ስሄድ ሕዝቡ ተሰልፎ ለመስተናገድ ወይም ጉዳዩን ለመፈጸም ተራ ሲጠብቅ አያለሁ። ምነው እኔንም ለማስተናገድና ሰውን ልረዳ የምችልበትን የዚህን አይነት ሥራ እግዚአብሔር በሰጠኝና በሠራሁ እያልኩ መመኘቴን አስታውሳለሁ። የተመኘሁት አልቀረምና በ66ቱ አብዮት መከሰት ምክንያት ሆኖ ምንም እንኳ ፍጻሜው ባያምርም ከገጠሩ ሕዝብ ጋር ያለ እረፍት በመስራት የአቅሜን አስተዋጽኦ የማድረግ ዕድል ስለገጠመኝ ለሕሊናዬ እርካታ ያገኘሁበት ምንጊዜም የማልረሳው የሥራ መስክ ነበረ። ከአስተዳደሩ ሥራ በኋላም ወደ ሰራዊቱ ተመልሼ የደርግ መንግሥት እስከወደቀበት ጊዜ ከ10 ዓመት በላይ በሰሜኑ ክፍለ ሀገራት የቅዳሜና እሁድ የእረፍት ቀን በማይታወቅበትና የውጊያ ውጥረት በበዛበት ጦር ግንባር በጄኔራልነት ማዕረግም ቢሆን ሌትና ቀን በተለያዩ የመሬት ገጾችና የአየር ጠባይ በየሸጡና ሸንተረሩ በመውጣትና በመውረድ እንዲሁም በእነዚህ ቦታዎች ጫማና ልብስ ሳይወለቅና ያኔ ለመቅበር እንኳን ዕድል ያላገኙት አብዛኛዎቹ ሌሎችም የሥራ ጓደኞቼ ጭምር ለረዥም ዓመታት የችግሩን ጊዜ አሳልፈናል። ይሄም አሰራር ዛሬም በሕይወት የሚገኙት የሰራዊቱ አባላት የሚያረጋግጡት እውነት ነው። በከፍተኛ ደረጃም ከደርግ ጽሕፈት ቤት ጀምሮ ድካሙ መና ሆኖ ቀረ እንጂ ቅዳሜና እሁድን ጨምሮ ይሰሩ እንደነበረ ግልጽ ነው። ወደ አውራጃው ጉዳይ ስመለስ ልማትን በተመለከተ እንደሚታወቀው ልማት ዘርፈ ብዙ ነውና ለህብረተሰቡ ኑሮ የሚያስፈልገውን ውሃ፣ መብራት፣ ትምህርት ቤት፣ ጤና ጣቢያ፣ መንገድና ሌሎችንም ያጠቃልላል። የወረኢሉ አውራጃ ከጤና ጣቢያና ከአንደኛ ደረጃ ትምህርት ቤት በስተቀር እነዚህ ሁሉ አልነበሩትም። እኔ የአውራጃ አስተዳዳሪነት ሥራ ስጀምር በአውራጃው አንድም የሁለተኛ ደረጃ ትምህርት አልነበረም። ከስምንተኛ ክፍል በኋላ የቻለ ወላጅ ደሴ መላክ፣ ያልቻለው ወላጅ ልጁ ከሱ ጋር ገበሬ ወይም የገጠር ነጋዴ መሆን ነበር እድሉ። ስለ ልማት ከሕዝብ ጋር ውይይት ባደረግኩበት ጊዜ ከረጅም ዓመታት በፊት ሕዝቡ ይሄንን ተረድቶ የሁለተኛ ደረጃ ትምህርት ቤት ማሰሪያ ገንዘብ አዋጥቶ ደሴ ንግድ ባንክ ገንዘቡ ተቀምጦ እንደሚገኝ ተነገረኝ። ለምን ሥራ ላይ እንዳልዋለ አጥጋቢ መልስ በወቅቱ ሊሰጠኝ የሚችል አልነበረም። በመጀመሪያ በክፍለ አገሩ አስተዳደር በኩል ባንኩ ተጠይቆ የገንዘቡን መኖር አረጋገጥኩኝ። ቀጥሎም ከክፍለ ሀገሩ የትምህርት ሚኒስቴር ተወካይ መስሪያ ቤት ጋር በመነጋገር እንዲሁም በመስማማት ሕዝቡ ትምህርት ቤቱን ከሠራ መምህራን በመመደብ ሌሎች አስፈላጊ ጉዳዮችንም እንደሚያሟላ አረጋገጠልኝ። ይህንኑ ለሕዝቡ በማሳወቅ ገንዘቡ ወጪ ሆኖ ከመጣ የጎደለውን በመጨመር ትምህርት ቤቱን ለማሰራት ፈቃደኝነታቸውን ገልጸውልኝ ከሕዝብ ተጠሪዎች ጋር ደሴ ሄደን ገንዘቡን ተረክበን ኮሚቴው በመረጠው ሰው በጊዜያዊነት ተቀመጠ። በባለሙያዎች የአዲሱ ትምህርት ቤት ዕቅድ ተነደፈ። እስከ ስምንተኛ በነበረው ላይ መማሪያ ክፍሎችና ሌሎችም የሚያስፈልጉ ደረጃ በደረጃ ተሰሩ፣ ተጨመሩ። በሕዝብ ነፃ ጉልበት ጭምር ተሠራ። የክፍለ ሀገሩ የትምህርት ሚኒስቴር ተጠሪ መስሪያ ቤትም ከሱ የሚፈለገውን አስተማሪዎችና ሌሎችም የትምህርት መርጃ መሳሪያዎችን በእኔ ጎትጓችነት አቅሙ የፈቀደውን ያህል መድቦ በ1969 ዓመተ ምህረት የትምህርት ዘመን ሁለተኛ ደረጃ ትምህርት ቤት ተከፈተ። በሂደት ደረጃ በደረጃ የሚሟላ ቢሆንም ለጊዜው ከስምንተኛ ክፍል ፈተናውን ያለፉት ለመጀመሪያ ጊዜ የዘጠነኛ ክፍል ጀመሩ። ወላጆቻቸውና እኔም ከፍተኛ ደስታ ተሰማን። ሆኖም በወቅቱ በአንድ በኩል ጥሩ ነገር ሲሰራ፣ በሌላ ጎኑ ደግሞ አፍራሾች የበዙበት ጊዜ ስለነበረ በዚያኑ ዓመት በ1969 ዓመተ ምህረት የኢህአፓ ድርጅት በአስተማሪዎችና በተማሪዎች መሃል የተስፋፋበት ዓመት ስለነበረ ነዋሪው ሕዝብም እንደ ብርቅ ይመለከተው የነበረውን ትምህርት ቤት በአንዳንድ አስተማሪዎች አነሳሽነት ተማሪዎቹ በርና መስኮቱን አፈራረሱት። ትምህርትም ለጊዜው ተዘጋ። እኔም ሰብስቤ ይሄን በማድረጋቸው ምን ያህል እንደተደሰቱና እንደተጠቀሙ ከመሃላቸው የሚያስረዳኝ ጠይቄ መልስ ሳላገኝ ቀረው። የተወሰኑ መምህራን መታሰራቸውን አስታውሳለሁ። በሂደቱም ታስረው የነበሩት የኢህአፓ አባላት አስተማሪዎች ተለቀው በወቅቱ በነበሩ የፖለቲካ ድርጅቶች ታቅፈውና የነበረው የደርግ መንግሥት ታማኝ አገልጋይ ሆነው በ1972 ዓመተ ምህረት ኢሠፓአኮ ሲመሰረት እኔ ከጦሩ ከናቅፋ አካባቢ መጥቼ ጉባኤውን አብረን ተካፍለናል። የምንጣፍ ሥራ ማኅበር ማደራጀት። የወረ ኢሉ አውራጃ በሸዋ ክፍለ ሀገር ከሚገኘው የመንዝ አውራጃ የሚዋሰነው ከሰሜን ወደ ደቡብ በሚፈሰው የጀማ ወንዝ ነው። በክረምት ወንዙ ሞልቶ ካልገደበው በስተቀር የሁለቱም አውራጃ ሕዝብ ከአንዱ ወደ ሌላው እየተሸጋገረ በተለይም በታወቀ የገበያ ቀን ይገበያያል። የመንዝ አውራጃ በበግ እርባታና ከዚሁ ጋር በተያያዘ በበግ ፀጉር በሚሠራ ምንጣፍ በበርኖስ በማምረት ይታወቃል። በወረኢሉ አውራጃም ከመንዝ ገበያ የበጉን ፀጉር እያመጡ በምንጣፍ ሥራ የሚተዳደሩ ግለሰቦች ብዙ ነበሩ። በወረኢሉ ከተማ በየደጁ ወይም በቤት ውስጥ በአገራችን እንደተለመደው የሸማኔ ሥራ እያንዳንዱ ቤተሰብ ምንጣፉን ወጥሮ ለመስራት ደፋ ቀና ሲሉ ይታያል። እኔም ይሄን በማየቴ የምንጣፍ ሥራ ሠራተኞችን በማኅበር ለማደራጀት ባለሙያዎቹን አሰባስቤና ተመካክረን ፈቃደኛ የሆኑት ተመዝግበው ከእድገት በኅብረት ዘመቻ መሪው ጋር በመመካከር የመተዳደሪያ ደንብ አዘጋጅተው አጸደቁ። የእርሻ ሚኒስቴር ከገበሬው እህል እየገዛ ለማከማቻነት የተሠራና ያለ ሥራ የተቀመጠ ትልቅ መጋዘን ስለነበረ አዳራሹንም እንዲጠቀሙበት አስፈቅጄ እያንዳንዱ የመስሪያ ዕቃውን ይዞ በመሰባሰብ በመተዳደሪያ ደንቡና በዝርዝር ዕቅዱ ወይም ጥሬ ዕቃ ግዢ፣ አሻሻጥ፣ ሂሳብ አያያዝና አከፋፈልን በመሳሰሉት መሠረት የኅብረት ሥራው ተጀመረ። በክፍለ ሀገሩም በአነስተኛ የእጅ ጥበብ ባለሙያዎች ድርጅት ተመዝግቦ ምርቱንም ለገበያ ማቅረብ እንደጀመረ እኔም ከአውራጃው ተዛወርኩኝ። ተስፋፍቶ መቀጠሉን ሰምቻለሁ። በመቋቋሙም የመንፈሳዊን እርካታ ሰጥቶኛል። የመንገድ ሥራን በተመለከተ በበጋ ወራት ብቻ በሕዝቡ ጉልበት በተሠራ መንገድ አንዳንድ ተሽከርካሪዎች ከደሴ ወረ ኢሉ ከመምጣታቸው በላይ ከክፍለ ሀገሩ ዋና ከተማ ደሴና ወደ ሦስቱም ወረዳዎች የሚያገናኝ የተሽከርካሪ መንገድ አልነበረም። ዘግየት ብሎ ከደሴ ወረ ኢሉ በአውራ ጎዳና የመንገድ ሥራ ዕቅድ ተይዞ በ1968 ዓመተ ምህረት ሥራው ተጀምሯል። በተጨማሪም ከእርዳታ ማስተባበሪያ ምግብ ለሥራ በሚለው ፕሮግራም እህል አስፈቅደን የአካባቢውን ሕዝብ በማስተባበር ከየወል ተራራ እስከ ወረ ኢሉ ከተማ የሚደርሰው መንገድ ተጠርጓል። እኔም ሆንኩ የካቤ ወረዳ አስተዳዳሪ የመቶ አለቃ ሙሉ ዓለም ሕዝቡን ለማበረታታትና ሥራውን እንዲያፋጥን በየጊዜው በቦታው ተገኝተን ሕዝቡ ጋር የተቻለንን አድርገናል። በበጋ ወቅት በተሽከርካሪ ወደ ሦስቱም ወረዳዎች አነስተኛ ተሽከርካሪዎች ሊደርሱ ችለዋል። ውሃና መብራት። የወረኢሉ ከተማና አካባቢው ደጋማና ነፋሻ አየር የበዛበትና ለእርሻ ምቹ ቢሆንም በአውራጃው ከተማ አቅራቢያ ወራጅ ወንዝም ሆኖ ለሕዝብ አገልግሎት የሚሰጥ የተቆፈረ የውሃ ጉድጓድ አልነበረም። ወራጅ ወንዝም ሆነ ለሕዝቡ ግልጋሎት የሚሰጥ የተቆፈረ የውሃ ጉድጓድ አልነበረም። የነዋሪው የውሃ ችግር ከፍተኛ ስለነበረ በከተማዋ ሴቶች ውሃ ፍለጋ እንስራ ወይም ጀረኪና ተሸክመው አንዳንዶቹም አህያ በመንዳት ከሩቅ ስፍራ ደርሶ መልስ እስከ 3 ሰዓት ይጓዛሉ።
ጥራት ያለው ውሃ ለመሻማትና የቀንም ፀሐይ ሳያይል ለመመለስ ሴቶቹ ተጠራርተውና ወይም ቀጠሮ ቦታቸው ተገናኝተው ጉዞ የሚጀምሩት ከመንጋቱ በፊት ከሌሊቱ 10 ሰዓት ነበረ። ብዛት ያላቸው ሴቶች እርስ በእርስ እየተነጋገሩና እየተጨዋወቱ ስለሚጓዙ በሚያልፉበት መንገድ ገና በእንቅልፍ ላይ ላለው ነዋሪ እኔንም ጨምሮ ዘወትር ቀስቃሾቻችን ነበሩ። እኔም ባለብኝ ኃላፊነት በየቀኑ በምሰማውና በማየው የሴቶቹ ውሃ ፍለጋ ረዥም ጉዞና ድካም በወቅቱ የመንፈስ ረፍት አልነበረኝም። ደጋግሜ የክፍለ ሀገሩ አስተዳደርና የእርዳታ ማስተባበሪያ ኮሚሽንን ለከተማው ሕዝብ ውሃ እንዲቆፈርለት ጠይቄ መሐንዲሶች ተልከው ያጠኑት ቢሆንም በጀት ተይዘውለት ተራው ተጠብቆ የሚሰራ በመሆኑ እኔ እስከነበርኩበት ወቅት ሕዝቡ ውሃ አላገኘም ነበረ። መብራትንም በሚመለከት የበላይ አካል ተደጋግሞ ቢጠየቅም ተፈጻሚ ሊሆን አልቻለም። የግል ባለሀብቶችንም አስተባብሮ ለማሰራት ለዚህ ብቁ የሆነ ተጠያቂ ባለሀብት ካለመኖሩም ሌላ የወቅቱ አሰራርና ፍልስፍናው ሁሉም ነገር በመንግስት እጅ ስለነበረ የሚታሰብ አልነበረም። የገበያ ቦታ ማሻሻል። ሐሙስ ቀን የሚውለው የወረኢሉ ከተማ ገበያ በጣም ትልቅና የደራ ነው። ከጠዋቱ 4 ሰዓት ጀምሮ ከሁሉም አቅጣጫ ሕዝቡ ወደ ገበያው ይተማል። ከአዋሳኙ ከሸዋ ክፍለ ሀገር ከመንዝ አውራጃ ሳይቀር ይመጣል። በከፍተኛ ቦታ ከተሰራው የአውራጃ ጽሕፈት ቤት ወጣ ብሎ ሕዝቡ ከየአቅጣጫው በግ ፍየሉንና አህያውን እየነዳ አንዳንዱ ወደ ገበያው ወይም ወደ ከተማ ሲመጣ እንደ ትዕይንት ይታያል። ከ7 ሰዓት እስከ 9 ሰዓት ገበያው ደርቶ ሕዝቡ የሚገበያይበት ነው። እኔም የሕዝቡንና የሚገበያይበትን ምርት ጭምር ለማየት በተደጋጋሚ ቦታው ተገኝቼ ሁኔታዎችንም አጥንቻለሁ። እውነተኛውና ሁለንተናዊው የገጠር ሕዝብ ኑሮ ምን እንደሚመስል ለማወቅ ዋነኛውና ትልቁ ቦታ የባላገሩ ገበያ ነው። በገበያው ዙሪያ የተሰሩ የከተማ ቤቶችም አብዛኛዎቹ የጠላ፣ የጠጅና የአረቄ መሸጫ ናቸው። ባለቤቶቹም በዚህ ገበያ ቀን ጠጅ፣ ጠላና ካቲካላ አረቄ በገፍ አዘጋጅተው ቤታቸውን አሳምረው ደንበኞቻቸውን ይጠባበቃሉ። ሆቴል ቤት ገብቶ መመገብ ሕዝቡ በባህሉ እንደ ነውር ስለሚቆጥረው ያልተለመደ ስለነበረ ምግብ የሚሸጡ ምግብ ቤቶች የሉም። ለአዲሱ ትውልድና ከተማ ተወልዶ ላደገው እንግዳ አስገራሚም ነበረ። ወደ ገበያ ቦታው ይዞታ ስንመለስ ባላገሩ ምርቱን ጭኖ የመጣበት ወይም ከሩቅ ወደ ገበያው የተጓዘበት፣ በጥቅሉ ሰውና እንስሳው በአንድነት ተደባልቆ የሰፈረበትና የቆመ ገበያ ነው። በሰውና እንስሳ መሃል ከቦታ ወደ ቦታ ተነቃንቆ የሚፈልጉትን መምረጥ አስቸጋሪ ነው። በተለይ ብዙ እንስሳት ያላቸው በብዛት ከገበያው ምርት የሚገዙና ወደ ደሴም እያመላለሱ የሚሸጡ ነጋዴዎች ብዛት ያላቸው የጭነት አጋሰሶች ስላሏቸው የገበያውን ቦታ ይበልጥ ያጨናንቁታል። ይህንኑ ችግር ለማቃለልና የገበያውንም ቦታ በየመልኩ ለማደራጀት በመጀመሪያ ሰውና እንስሳት መለየቱ ከሁሉም ቅድሚያ የሚሰጠው ነበረ። ከከተማው ማዘጋጃ ቤት ሹም ጋር በመነጋገር ከገበያው በአንደኛው ጥግ ስፋት ያለው ቦታ ተከልሎና ታጥሮ ለከብቶች ማሰሪያ በሚያመች መልኩ ተከፋፍሎ ለእያንዳንዱም ማቆሚያ ቁጥር እንዲሰጠው ተደረገ። ለባለቤቶቹም የሚሰጥ ቀሪ ያለው ትኬት ተዘጋጀ። ባለቤቶቹ አነስተኛ ገንዘብ ከፍለው ማቆም ጀመሩ። ጠባቂና ተቆጣጣሪም ተበጀተለት። ማዘጋጃ ቤቱም ገቢ አገኘ። እንስሳና ሰውም ተለየ። ለገበያተኛውም በእኔ ጭምር መመሪያው ተነግሮ ሕዝቡም አምኖበት ተግባራዊ ሆኗል። ጸጥታና ደህንነት። እኔ ሥራውን ስጀምር በ67 ዓመተ ምህረት ታኅሳስ ወር በአካባቢው በነፍስ ግድያና በዝርፊያ ከሕዝቡ የተለዩ ሽፍቶች በስተቀር በመንግሥት ደረጃ አሳሳቢ የሆነ የጸጥታ ችግር አልነበረም። ጸጥታውን ለመቆጣጠር በእያንዳንዱ ወረዳ ከ10 ያልበለጡ፣ አውራጃው 30 ያህል የፖሊስ ባልደረቦች ነበሩ። በለውጡ ሂደት ምን አዲስ ሁኔታ አለ፣ ማን ተሾመ፣ ማን ተሻረ፣ ማን ተገደለ፣ ማን ታሰረ እያለ ለማንኛውም የኢትዮጵያ ሕዝብ ጆሮውን ሰጥቶ በትኩረት ያዳምጣል፣ ይከታተላል። በተለይ የስልሳዎቹ የቀድሞ ባለሥልጣናት በአንድነት መገደል፣ ቀጥሎም በይበልጥ የገጠሩን ሕዝብ የሚመለከተው የመሬት ላራሹ አዋጅ መታወጅ የገጠሩ ሕዝብ ፍጹም ያልጠበቀውና ከተነገረውም በኋላ አምኖ ለመቀበል ረዥም ጊዜ የወሰደበት ክስተት ነበረ። ይህንን በሚመለከት አንድ የገበሬ ተመራጭ የቀበሌ ሊቀመንበር ያለኝን ዘውትር አስታውሰዋለሁ። በአንድ ወቅት ቢሮዬ መጥቶ ተቀምጦ በውይይታችን ወቅት ለውጥ እኮ የመጣው ለእናንተ ነው፣ ለምንድነው ጊዜ የምትወስዱት? ፈጥናችሁ ለምን አትደራጁም? የሚል ጥያቄ አቀረብኩለት። ሰውየው እንደ አብዛኛው የገጠር ሕዝብ ነገር አዋቂና በአግቦና በምሳሌ መናገር የሚችል ሰውም ስለነበረ፣ ሻለቃ፣ እውነቱን ልንገሮት፣ እናንተ ብዙውን ነገር ብትነግሩንም እስከ ዛሬ ያለነው የኃይለ ሥላሴን መንግሥት በድዳችን የእናንተን በአፍንጫችን ይዘን ነው ብሎ መለሰልኝ። ይህ ከላይ የተጠቀሰው የገበሬው አባባል በወቅቱ የነበረው የባላገሩ የለውጥ አቀባበል ምን ይመስል እንደነበረና እኛም አስፈጻሚዎቹን ለማስረዳት የነበረብንን ችግር ያስረዳል ብዬ አምናለሁ። ሌላው ትዝ ያለኝ የወሎ ክፍለ ሀገር አስተዳደር ጽሕፈት ቤት ከየወረዳው ሁለት ሁለት ሰዎች አስመርጣችሁ ክፍለ ሀገር ድረስ ይዛችሁ እንድትመጡ የሚል ለእያንዳንዱ አውራጃ አስተዳዳሪዎች ትዕዛዝ ደረሰን። እኔም በትዕዛዙ መሠረት ለወረዳ አስተዳዳሪዎቹ ነግሬ ከሦስቱ ወረዳ የተመረጡ ተወካዮች እኔ ዘንድ ማለትም አውራጃው ጽሕፈት ቤት ደረሱ። ወደ ክፍለ ሀገሩ ይዣቸው ከመሄዴ በፊት ለሰዎቹ አንዳንድ ሁኔታዎች ሳጠና የተመረጡት ሰዎች ከመመሪያ ውጪ የቀድሞ መንግሥት ብዙ መሬት የነበራቸው አንዳንዶቹም የገጠር ጠበቆች የነበሩ ሰዎች ሆነው አገኘኋቸው። የወረዳ ገበሬ ማኅበር ሊቀመንበሮችም አብረው ይገኙ ተብሎ ስለነበረ አንዱን ጠርቼ ለምን እነዚህን ሰዎች መረጣችሁ ብዬ ብጠይቀው የሰጠኝ መልስ፣ ሻለቃ፣ ቀድሞም ከኃይለ ሥላሴ ጊዜ ጀምሮ ነገር የሚያውቁት ከባለሥልጣን ጋር መነጋገር የሚችሉት እነሱ ስለሆነ በሚያውቁት መንገድ እነሱ ይጋፈጡ ብሎ ነው ሕዝቡ የመረጣቸው። እናንተ በምትፈልጉት መንገድ ለማድረግ ግን ረዥም ጊዜ ይፈጃል። የገጠሩ ሕዝብ ባለመሬትም ሆነ ጭሰኛው ተሳስረው ነውና እንደምታስቡት ለመለያየት ያስቸግራል አለ። ከደህንነት ርዕስ ወጣ ብዬ በእውነተኛው ምሳሌ ልገልጽ የሞከርኩት ለውጡ ለሕዝቡ ምን ያህል እንግዳ እንደነበርና ሁሉም ነገር አስደንጋጭና ያልተጠበቀም በመሆኑ በጥሩ ጎኑም ሆነ በጎጂነቱም የነበረውን የሕዝብን የሰላምና የደህንነት ኑሮ በቀጥታም ሆነ በተዘዋዋሪ መንገድ ነካክቶት እንደነበረ ለማሳየት ነው። ይህም ሁኔታ ከታች ደረጃ በደረጃ እንደምገልጠው ቀስ በቀስ አድጎ የአውራጃውን ሰላም እስከ መፈታተን ደርሷል። በጥቅልም የተጀመረው ለውጥ ወይም አብዮት የገጠሩ ሕዝብ እንዴት ይመለከተው እንደነበረ ምሳሌው ያስረዳል ብዬ አምናለሁ። የእድገት በኅብረት ዘማቾች አስተዋጽኦና ያስከተሉት ሁከት። የዘማቾች ስምሪትና ለደህንነታቸውም ጥበቃ ለገበሬው በአደራ የተሰጡ መሆኑን በመግቢያዬ ላይ ገልጬዋለሁ። የባላገሩ ሕዝብም መንግሥትን ወይም የመንግሥት ባለሥልጣናትን አክብሮ በአደራ የተሰጡት መሆኑን አምኖ የተቻለውን እንክብካቤና አክብሮት ቢለግሳቸውም የሚሰጡትን ትምህርትም ቢቀበልም ዘማቾቹ ግን በዚህ ረክተው ሊወሰኑ አልቻሉም። ከመካከላቸው የተለየ ዓላማ የነበራቸው ግለሰቦችና ቡድኖች ግፊት ታክሎበት ከተሰጣቸው መመሪያ ውጪ ማነው መሳሪያ ያለው፣ ማን ነበር ባለመሬት የነበረ በማለት ገበሬው መሳሪያውን ለነሱ ገቢ እንዲያደርግ፣ አራሽ ወይም ጭሰኛ የነበረው ድሃ ገበሬ ከእነርሱ ጋር እንዲሰለፍና ከባለ መሳሪያዎች ጠመንጃቸውን እንዲነጥቅ አነሳስተውና ራሳቸው ፖሊስም ፈራጅም ዳኛም ሆነው ሕዝቡ እርስ በእርሱ ተቃርኖ ጸብ እንዲፈጥርና የአካባቢው ጸጥታ እንዲናጋ አደረጉ። በሕዝቡ መሃል ሽብርና ሁከት ተፈጠረ። ከዚህ ድርጊታቸውም አልፈው በየገጠሩ ገበያ እየዞሩ አሁን የመጣው የደርግ መንግሥት የሕዝብ ውክልና ስለሌለው ሕዝቡ አምጾ ሊያስወግደው ይገባል በማለት ሰፊ ቅስቀሳን አደረጉ።
ድርጊታቸውም ለእኔ ለአውራጃው አስተዳዳሪና ለወረዳ አስተዳዳሪዎችም በመረጃ መልክ ቀረበ። የገበሬው ተጠሪዎችም ረዥም መንገድ ተጉዘው ቢሮዬ ድረስ በመምጣት ሕዝቡን ስላፋጁት በአስቸኳይ መፍትሔ እንዲፈለግ በማለት አቤቱታን አሰሙ። ሁኔታው ወደ ከፍተኛ ሁከት እንዳይለወጥና በዘማቾቹም ላይ አደጋ እንዳይደርስ ጭምር ሁከቱ በተፈጸመበት አካባቢ ሁሉ ከዘማቾቹ ኃላፊዎች ጋር በመዞር ችግሩን ለማርገብና ጥረት ለማድረግ ሞከርን። ዘማቾቹ ግን ከገበሬውም አልፈው እኔም ሆንክ የወረዳ አስተዳዳሪዎችን ወደየጣቢያቸው ወይም እነሱ ባሉበት ጣቢያ ስንደርስ ሕዝብ መሃል እኛን ዘልፈውንና ሰድበው አካባቢውን ለቀው እኛንም ሳያናግሩን ወደ መጡበት ጣቢያ በስልጣናቸው ተመልሰዋል ወይም ሸሽተው ሄደዋል። እንዲያውም ገና ወደ ገበያው ስንደርስ የሚሰጧችሁን መመሪያ አትስሙ፣ በእነሱ ላይ አምፁ በማለት ገበሬውን ግራ አጋብተውት ነበረ። እኔም ሕዝቡን በማነጋግርበት ጊዜ የእናንተን አደራ ጠብቀን አክብረን ብንይዛቸውም በሚስቶቻችንና በልጆቻችን ፊት አዋረዱን፣ ተከባብረንና ተፋቅረን የኖርነውንም ሕዝብ ለያዩን፣ በሚስቴ ፊት ተዋረድኩኝ፣ በዕድሜ ከልጅ ያነሰው ዘማች ቤቴን ደፈረ፣ መሳሪያዬን ነጠቀ፣ እናንተን አክብሬ ነው እንጂ እኔ ስለ እነሱ የማንስ አልነበርኩም እያሉ በለቅሶ ጭምር ምሬታቸውን ገለጡ። እናንተን ብለን እንጂ እነሱን ከምንም አንቆጥራቸውም ነበረ። አሁንም ሰበብ ከሚሆኑብን ወደ መጡበት መልሱልን በማለት ነገሩኝ። ዘማቾቹ ግን አሰራራቸው ሁሉ ሕግንና የተሰጣቸውን መመሪያ የጣሰ የሚነገራቸውንም የሚሰሙ አልነበሩም። ከተሰለፉበት ዓላማ ውጪ ባልሳሳት በ1968 ዓመተ ምህረት መስከረም ደርግ ንጉሡን ከሥልጣን ያወረደበት አንደኛ ዓመቱን በሚከበርበት ጊዜ በየክፍለ ሀገሩ የዘመቱት ዘማቾች ከአገር ወደ አገር ተጻጽፈው ዘመቻውን ለቀው በመጀመሪያ በክፍለ ሀገሩ ከተማዎች በመሰባሰብ ቀጥለውም ተጠቃለው አዲስ አበባ የመመለስ ዕቅድ ነበራቸው። ይህንኑ ዕቅድ ተግባራዊ ለማድረግ እኔ በነበርኩበት አውራጃ በሦስት ምድብ ጣቢያዎች የሰፈሩ ቁጥራቸው 360 የሚሆኑ ዘማቾች ከዚህ በታች የተገለጠውን ድርጊት ፈጽመዋል። ጊዜው ክረምት የነሐሴ ወር 68 ዓመተ ምህረት ነው። በአውራጃው የሚገኙ ዘማቾች በአስተባባሪዎቻቸው አማካኝነት በሚስጥር ተጻጽፈው ተጠቃለው ደሴ ለመግባት ወስነዋል። በዕቅዳቸው መሠረት ጉዞ የጀመሩት ከአውራጃው በስተደቡብ ከጃማ ወንዝ ተነጥለው በሸዋ ክፍለ ሀገር በመርሃ ቤቴ አውራጃ ከቢጣ ቢሎ ንዑስ ጣቢያ ነው። ከተመደቡበት ሰፈራቸው በራሳቸው ፈቃድ ዕቃቸውን ጠቅልለው በቅድሚያ ጃማ ከተማ ደረሱ። የወረዳው አስተዳዳሪ Leading Aircraftman ወርቅነህ ጉዟቸውን አቁመው እንዲመለሱ ቢጠይቃቸው አሻፈረኝ ብለው ጃማ ከነበሩት ጋር በአንድነት እኔ ወዳለሁበት አውራጃ ከተማ ጉዞ ቀጠሉ። ይህንኑ የወረዳው አስተዳዳሪ በስልክ ገለጠልኝ። ሁኔታውን ለማጣራት መልሼ ለመደወል ብሞክር ከአውራጃው ወደ ወረዳው የተዘረጋው ስልክ እንዳንገናኝ ቆርጠውት ተገኘ። አውራጃው ከተማ ደርሰው በዕቅዳቸው መሠረት እኔ ባለሁበት ከተማ የሚገኙትን ሌሎች 120 ዘማቾችን ጨምረው ወደ ደሴ እንዳይቀጥሉ ማገድ ግዴታ የሆነ። በአውራጃው ከተማ የሚገኙትን ፖሊሶችና የወህኒ ቤት ጠባቂዎች በማሰባሰብ መግቢያው ኬላ ላይ ፖሊሶች ተዘጋጅተው እንዲጠብቁ አደረግኩኝ። ሴቶች ዘማቾችን ጨምሮ በዚያ አስከፊ ክረምትና ጭቃ 30 ኪሎ ሜትር ርቀት ዕቃቸውን ተሸክመው በእግራቸው ሲኳትኑ ውለው ሊደርሱ አይችሉም በሚል ግምት ፖሊሶቹና እኔም ከምሽቱ 2 ሰዓት ወደ ሰፈራችን ተመለስን። የፈራነው አልቀረም። እኛ ከሄድን በኋላ ደረሱ። በአውራጃው ከተመደቡ ጓደኞቻቸው ዘማቾች ጋርም ተቀላቀሉ። መረጃው ደርሶን ስደርስ ተቀባዮች ባላቸው አቅም በመንገድ የደከሙትን ምግብና ውሃ በማቅረብና በማስተናገድ በአንድነት ሆነው ደርግን በዝማሬ በማውገዝ ላይ እንዳሉ አገኘናቸው። የምድብ ኃላፊዎቻቸውም መዝሙሩንም ስድቡንም ጩኸቱንም እንዲያቆሙ ቢነግሯቸውም ለመስማት ፈቃደኞች ሳይሆኑ ቀሩ። እኛም ደርሰን እንዲያቆሙ ብንወተውትም አልተቻለም። ፖሊሶቹ መሳሪያ ይዘዋልና በመሃል አንድ ዘማች ቢጎዳ ተጠያቂው እኔው ስለነበርኩኝ ፖሊሶቹን በጥብቅ አስጠነቀቅኩኝ። በተከታይም የምድቡ ኃላፊ የአየር ኃይሉን ሻምበል በኋላም ኮሎኔል ግርማን በጋራ ወደሚዘምሩበት ምግብ አዳራሽ ገብቶ እንዲያስቆም ነገርኩትና ውስጥ ገብቶ ገና ንግግር ሲጀምር አንዱ ዘማች የሚመገብበትን ኒኬል ሰሃን ወርውሮ ሻምበሉን ፈነከተውና ደሙን እየዘራ ወጣ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 19 አብቅቷል። በቀጣይ ክፍል 20ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።